እንዴት ናችሁ? ፋሩ እባላለሁ። በአዲስ አበባ ዩኒቨርሲቲ የባዮሎጂ lecturer ነኝ። እንግዲህ ከኔ ጋር የ10ኛ ክፍል ባዮሎጂን ጀምረን ነበረ። ስለዚህ በባለፈው ቪዲዮቻችን unit 1 subfields of biology የሚለውን የመጀመሪያውን subtopic አይተን ነበር። ዛሬ ደግሞ ሁለተኛውን subtopic pure and applied fields of biology የሚለውን እንቀጥላለን። ከመጀመራችን በፊት ስለኛ ማወቅ ከፈለጋችሁ የሳቋማን ቴሌግራም channel፣ ዩቲዩብ ቻናል እንዲሁም website ኣችንን መጎብኘት እንዳትረሱ። እንግዲህ pure and applied subfields of biology የሚለውን topic መማራችን ሁለት objectives ወይም አላማዎች አሉት። ምንድናቸው? አንደኛው classify the different subfields of biology into pure and applied fields። ባዮሎጂ ውስጥ ያሉትን subfields pure የምንላቸው የትኞቹ ናቸው፣ applied የምንላቸው የትኞቹ ናቸው ብለን መክፈል እንድንችል። ሁለተኛው ደግሞ define each subfields of biology፣ እነዚህ applied ያልናቸውን subfields ምንድነው ስራቸው የሚለውን define እንድናደርግ፣ እንድናውቃቸው ነው ማለት ነው የዚህ subtopic አላማ። Pure and applied fields የትኞቹ ናቸው የሚለውን ከመለየታችን በፊት እስኪ መጀመሪያ pure and applied የሚሉት ራሱ ምንድን ናቸው? Pure field ምንድን ነው? Applied field ምንድን ነው? ለምንድን ነው pure እና applied ብለን መክፈል ያስፈልገው የሚለውን እንወቅ። Pure biology የምንለው ስለ ህይወት መሰረታዊ የሆነ እውቀት የምናገኝባቸውን ዘርፎች ነው። ስለ ህይወት ወይም ደግሞ ህይወት ስላላቸው ነገሮች፣ እንዴት ነው function የሚያደርጉት ህይወት ያላቸው ነገሮች የሚለውን እውቀት የሚሰጡን field ኦች ናቸው ማለት ነው pure biology። ለምሳሌ አሁን እንስሳቶች ምን አይነት ባህሪ ያላቸው፣ ሌሎችም living organisms ምን አይነት behavior አላቸው፣ structure ኣቸው ምን ይመስላል። አሁን እዚህ ጋር plant structure፣ የተለያየ structure፣ internal external structure አላቸው አይደል? Humans፣ animals የተለያየ structures አሉን አይደል? ስለዚህ ስለ እነሱ መሰረታዊ የሆነ እውቀት እናገኝባቸዋለን ማለት ነው pure fields። ሌላ ደግሞ እንዴት ነው organisms reproduce የሚያደርጉት፣ እንዴት ነው multiply የሚያደርጉት? እነዚህን ጥያቄዎች በሙሉ፣ ስለ ህይወት መሰረታዊ የሆኑትን ጥያቄዎች በሙሉ የሚመልሱልን pure fields እንላቸዋለን። Whereas applied biology refers to the using what you have learned in biology. Pure science ያልናቸው ላይ ወይም ደግሞ pure biology ያልናቸው fields ላይ ያገኘነውን መሰረታዊ እውቀት ለዕለት ተዕለት ህይወታችን ተግባር ላይ ማዋል እንድንችል የሚያደርጉን ዘርፎች ናቸው applied biology የምንላቸው። ለምሳሌ አሁን gardening፣ nursery work፣ agriculture፣ plant disease፣ forestry፣ poultry እነዚህ በሙሉ applied fields ናቸው ማለት ነው። ለምሳሌ አሁን እንስሳትን ለማርባት፣ ግብርናን ለመስራት፣ አትክልቶችን ለመትከል ስለነሱ መሰረታዊ እውቀት ያስፈልገናል አይደል? ስለዚህ እሱም መሰረታዊ እውቀት ሲኖረን ነው apply አድርገን መትከል ማራባት የምንችለው ማለት ነው። ስለዚህ ይሄ applied biology እንለዋለን። ስለዚህ applied biology ምንድን ነው? Use of knowledge of biology to manage life። ባዮሎጂ እውቀታችንን ህይወትን manage ለማድረግ መጠቀም ማለት ነው። በቃ applied field ስንል ባጭሩ። ይህንን በደንብ clear አድርጎ እንድንረዳ አንድ ቆንጆ ምሳሌ ልስጣችሁ። Relationship between anatomy እና surgery። Anatomy ምንድን ነው? Pure science ነው። Surgery ምንድን ነው? Applied science ነው። Anatomy ምንድን ነው ብለን ነበር ከዚህ በፊት? የ organism ኦችን body part ኣቸውን የሚያጠና የአንድ የባዮሎጂ field ነው ብለናል አደለ? ስለዚህ አሁን በ anatomy ለምሳሌ አንድ human being ብንወስድ የቱ ጋ ልቡ እንዳለ፣ የቱ ጋ ኩላሊቱ እንዳለ፣ ሳምባው የቱ ጋ እንዳለ anatomy ያሳውቀናል አይደል? ስለዚህ አሁን አንድ ሰው ቢታመም፣ ልቡን ቢያመው፣ ለምሳሌ surgery ወይም ቀዶ ጥገና የሚያስፈልገው አይነት ህመም ቢያጋጥመው ሐኪሞቹ ወይም surgery የሚሰሩት surgeons የትኛው ጋር ልቡ እንዳለ፣ የትኛው ጋር ሳምባው እንዳለ፣ ሁሉንም ኦርጋኖች የቱ ጋር እንዳሉ እነሱ anatomy ስለተማሩ ያውቃሉ አይደለ? በዛ መሰረት ቀዶ ጥገናው ይከናወናል ማለት ነው። ስለዚህ anatomy ላይ ያለን እውቀት ለምን apply እናደርጓለን ማለት ነው? ለ surgery። ስለዚህ እንደዛው ነው ማለት ነው pure የምንለው። ሌሎቹም መሰረታዊ እውቀት እናገኛለን፣ ከዛ እሱን ለዕለት ተዕለት ህይወታችን እንጠቀምባቸዋለን። ስለዚህ እንደዛ ነው እና pure biology መካከል ያለው relationship ማለት ነው። Activity 1.4: Categorizing pure and applied fields of biology. Select pure and applied fields of biology from the list given in the columns on the left side in the table below and categorize them in their appropriate column on the right side. በዚህኛው activity የተለያዩ የባዮሎጂ ዘርፎች በሰንጠረዥ ተደርገው ተቀምጠውላችኋል። ስለዚህ እነዚህን ዘርፎች pure እና applied ብሎ መለየት ነው ማለት ነው የሚጠበቅባችሁ። ስለዚህ እንግዲህ ከጓደኞቻችሁ ጋር ክፍል ውስጥ ይሄን activity ስሩ። ከዛ በኋላ ከኔ ጋር ደግሞ መልሱን አብረን እንሰራለን ማለት ነው። ለማስታወስ ያክል pure እና applied fields ያልናቸው ምን ነበሩ? Pure fields የምንላቸው ስለ ህይወት መሰረታዊ የሆነ እውቀት የምናገኝባቸው ዘርፎች ናቸው። Applied fields ደግሞ ያንን መሰረታዊ እውቀት ለዕለት ተዕለት ህይወታችን ተግባር ላይ አውለን መጠቀም እንድንችል የሚያስችሉን ዘርፎች ናቸው ብለናል አይደለ? ስለዚህ በዛ መሰረት እነዚህን ዘርፎች pure and applied እያላችሁ ክፈሏቸው። ከዛ መልሱን አብረን እንስራ። መጀመሪያ agriculture። እንግዲህ agriculture ምንድን ነው? ግብርና ነው አይደለ? ስለዚህ ግብርና ላይ ደግሞ crop growing ወይም ሰብል ማምረት፣ ከዛ ደግሞ animal breeding ወይም እንስሳትንም ማሳደግ ያካትታል። ስለዚህ ይሄ ግብርናን ለማከናወን ምን ያስፈልገናል? መሰረታዊ የሆነ ስለ እንስሳት፣ ስለ ሰብል እውቀት ያስፈልገናል። እንዲሁም ደግሞ የተለያዩ በሽታዎች like እንስሳትን የሚያጠቃ ወይ ደግሞ ሰብልን የሚያጠቁ በሽታዎች ካሉ ስለእነሱም እውቀት ያስፈልገናል። ስለዚህ የሆነ የህይወት ወይም የባዮሎጂን እውቀት ተጠቅመን ነው ማለት ነው ግብርናን የምንሰራው። ስለዚህ ግብርና ወይም agriculture ምንድን ነው? Applied field ነው ማለት ነው። ሌላ ደግሞ morphology። እንግዲህ morphology ምንድን ነው ብለን ነበር? It is the study of external form and structure of organisms። የፍጥረታትን ውጫዊ ገጽታ እንዲሁም መዋቅራቸውን የሚያጠና ዘርፍ ነው ብለናል አይደል? ለምሳሌ የተለያዩ plant ኦች ወይም እጽዋት የተለያየ የቅጠል ቅርጽ አላቸው አይደል? So ያንን እንደገና ደግሞ texture፣ ቅጠሉ ስንነካው አንዳንዱ ይሻክራል፣ አንዳንዱ ሾካማ ነው፣ አንዳንዱ ለስላሳ ነው። ይህንን ሁሉ ለማወቅ የሚያስችለን ዘርፍ ነው ማለት ነው morphology። ስለዚህ መሰረታዊ የሆነ እውቀት የምናገኝበት ዘርፍ ነው። ስለዚህ ምን ውስጥ እንመድበዋለን ማለት ነው? Pure biology። ሶስተኛው taxonomy ነው። Taxonomy ምንድን ነው አለን? Study of identification, nomenclature and classification of organisms። ዓለም ላይ ያሉ የተለያዩ ፍጥረታት አሉ አደለ? ስለዚህ እነዚህን ዝርያቸውን identify ወይም ለመለየት፣ ከዛ ደግሞ ስያሜ የሚሰጥበት የራሱ ደግሞ መንገድ አለ አደለ ለፍጥረታት። So ያን ስያሜ የሚሰጥበትን መንገድ፣ እንዲሁም ደግሞ ፍጥረታትን ወደ ተለያየ group ወይም ቡድን እንከፋፍላለን አይደል? እነዚህ animals ናቸው፣ እነዚህ plants ናቸው፣ እነዚህ microorganisms ናቸው። ከዛ እንደገና animal ኦችን ደግሞ እነዚህ mammals ናቸው፣ እነዚህ birds ናቸው፣ እነዚህ fish። ከዛ plant ኦችን እንደገና flowering፣ non flowering፣ gymnosperm፣ angiosperm። ከዛ microorganism ኦችን ደግሞ ባክቴሪያ፣ ቫይረስ፣ fungi እያልን የተለያየ ቦታ እንከፋፍላቸዋለን። ይሄ ሁሉ ምን ላይ ነው የሚሰራው? Taxonomy ላይ ነው የሚሰራው። ስለዚህ ይሄም መሰረታዊ የሆነ እውቀት እንድናገኝ የሚያስችለን ዘርፍ ነው። ስለዚህ ምን ውስጥ ይመደባል? Pure biology። ሌላ ሆርቲካልቸር ነው። እንግዲህ ሆርቲካልቸር ምንድን ነው? Cultivation of plants ወይም ይሄ አነስ ባለ መጠን የተለያዩ ፍራፍሬዎችን ወይም የጓሮ አትክልቶችን ማልማት ነው ሆርቲካልቸር። ስለዚህ ይሄም የተለያየ የፕላንትን፣ የፍሩትን፣ የቬጅቴብልን እውቀት፣ የባዮሎጂ መሰረታዊ የሆኑ እውቀቶች ተጠቅመን ነው እነዚህን የጓሮ አትክልቶች፣ ፍራፍሬዎች ማልማት ማምረት የምንችለው አይደለ? So ይሄ ሆርቲካልቸር የምንለው ምንድን ነው ማለት ነው? Applied biology ነው። ሌላ cytology። Cytology study of cells ነው ብለናል አይደል? So የተለያዩ organism ኦችን ህዋስን ማጥናት፣ ያሉን የተለያዩ cell types አሉ ብለናል አይደለ? Nerve cell አለ፣ blood cell አለ፣ ብዙ አይነት cell types አሉ። ስለዚህ ስለ እነሱ መሰረታዊ የሆነ understanding ወይም መረዳት እንዲኖረን ነው cytology የሚያጠናው ማለት ነው። ስለዚህ ይሄም pure biology ዘርፍ ነው። ሌላኛው ዘርፍ ደግሞ embryology ነው። Embryology ምንድን ነው ብለን ነበር ከዚህ በፊት? It studies embryo development ወይም የተለያዩ organism ኦችን ፍጥረታትን የሽል እድገት ደረጃዎች፣ እንዴት ነው ሽል የተለያዩ የእድገት ደረጃዎችን አልፎ adult ወይም አዋቂ ደረጃ ላይ የሚደርሰው የሚለውን የምናጠናበት ነው ብለናል አይደል embryology። ስለዚህ ይሄም መሰረታዊ የሆነ እውቀት የምናገኝበት ዘርፍ ስለሆነ pure biology ስር ይመደባል። ሌላ ደግሞ histology አለ። Histology studies about tissue ብለናል አይደለ? Tissue ደግሞ የምንለው የተለያዩ የህዋስ ወይም የሴሎች ጥርቅም ነው። ስለዚህ እነዚህ ደግሞ የተለያየ አይነት function ወይም አገልግሎት አላቸው። Animals ውስጥም plant ውስጥም የተለያዩ አይነት tissue ዎች አሉ። ስለዚህ ስለእነሱ የሚያጠናው ደግሞ histology ነው። ስለዚህ ይሄም መሰረታዊ እውቀት የሚሰጠን ዘርፍ ስለሆነ pure biology ስር እንመድበዋለን። ሌላ poultry፣ እንግዲህ poultry ማለት የዶሮ እርባታ ነው። ስለዚህ ዶሮን በማራባት ለስጋ ለማግኘት ሊሆን ይችላል፣ እንቁላል ለማግኘት ማራባት ማለት ነው። ስለዚህ ዶሮን ለማርባት ደግሞ like ስለ ዶሮ መሰረታዊ የሆነ እውቀት ያስፈልገናል አደለ? So ደግሞ እነሱን የሚያጠፋ የተለያዩ በሽታዎች ካሉ እነሱን ማወቅ ያስፈልገናል። So እነዚህ መሰረታዊ እውቀቶች ተጠቅመን ነው ዶሮን ማርባት የምንችለው ማለት ነው። ስለዚህ ዶሮ እርባታ applied የሆነ ዘርፍ ነው። ሌላ agroforestry ነው። Agroforestry ከቃሉ መረዳት እንደምንችለው agriculture ግብርና፣ እንዲሁም forestry የደን ልማትን አንድ ላይ ያቀፈ ዘርፍ ነው። ስለዚህ agroforestry ላይ የተለያዩ like woody plants ወይም ዛፎችን ከሰብል ጋር አንድ ላይ mix በማድረግ የምናሳድግበት ዘዴ ነው agroforestry። ስለዚህ የምናሳድግበት system ነው። ስለዚህ agroforestry የ plant ኦችን እውቀት፣ የሰብል እውቀት ያስፈልገናል አይደለ? So ይሄ applied ዘርፍ ነው ማለት ነው agroforestry። ሌላው apiculture ነው። Apiculture ማለት ንብ ማነብ ነው። ስለዚህ ንብ ደግሞ በዋነኝነት የሚሰጠን product ወይም አገልግሎት ምንድን ነው? ማር ነው አይደለ? ስለዚህ ንብ ለማነብ ስለ ንብ እውቀት ያስፈልገናል። ንብ ደግሞ ምንድን ነው? Insect አይደል? ስለ insect የሚያጠናው ዘርፍ ደግሞ ምንድን ነው? Entomology ነው። ስለዚህ የ entomology እውቀትን ተጠቅመን ንብ እናንባለን ማለት ነው። Apiculture ን apply እናደርጋለን። So apiculture applied biology ነው። ሌላኛው animal husbandry። Animal husbandry ማለት የእንስሳት እርባታ ነው። የ agriculture branch ወይም ዘርፍ ሆኖ የሚያተኩረው እንስሳት እርባታ ላይ ብቻ ነው። ስለዚህ እንስሳትን የተለያዩ product ኦችን ለማግኘት ብሎ ማርባት ማለት ነው። ለምሳሌ ስጋ፣ እንቁላል፣ ወተት ለማግኘት። ስለዚህ እንስሳትን ለማርባት ስለ እንስሳት ከ zoologist ኦች መረጃ ያስፈልገናል አይደል? የ zoology እውቀት ያስፈልገናል። ስለ ዝርያቸው ለማወቅ ደግሞ ዘረመላቸውን ለማወቅ የ genetics እውቀት ያስፈልገናል። የተለያዩ በሽታዎች ካሉ እንስሳቶችን የሚያጠቃ ያንን ማወቅ ያስፈልገናል። So መሰረታዊ እውቀቶችን ተጠቅመን ከዛ እንስሳት እርባታ ላይ apply እናደርጋለን። ስለዚህ animal husbandry ወይም የእንስሳት እርባታ applied ዘርፍ ነው። ሌላኛው ደግሞ ባዮቴክኖሎጂ ነው። እንግዲህ ባዮቴክኖሎጂ ባዮሎጂንና ቴክኖሎጂን አንድ ላይ ያቀፈ ዘርፍ ነው። የተለያዩ የቴክኖሎጂ ምርቶችን ወይም ቴክኖሎጂን በመጠቀም የሰው ልጆችን ሕይወት ለማሻሻል የሚሰራበት ዘርፍ ነው። ስለዚህ ይሄን ባዮቴክኖሎጂን ደግሞ ለመስራት የተለያየ መሰረታዊ የሆነ እውቀት ስለ ሕይወት፣ ስለ organisms፣ ስለ humans ያስፈልገናል። So መሰረታዊ እውቀትን ተጠቅመን ነው apply የምናደርገው ማለት ነው ባዮቴክኖሎጂ። ስለዚህ እሱ applied biology ነው። ሌላኛው molecular biology ነው። Molecular biology የተለያዩ molecules structure ኣቸውን፣ function ኣቸውን የሚያጠና ነው። እነዚህ molecules ለምሳሌ DNA፣ RNA የምንላቸው አሉ አይደለ? ስለዚህ DNA structure ኡ ምንድን ነው? መዋቅሩ፣ ጥቅሙስ ምንድን ነው? Function ኑ፣ RNA ስ structure ኡ ምን ይመስላል? ከዛ ደግሞ ጥቅሙ ምንድን ነው የሚለውን መሰረታዊ የሆነ እውቀት የምናገኝበት ዘርፍ ነው። ስለዚህ it's pure biology። ሌላኛው evolution ነው። Evolution እንግዲህ characteristics change over several generations ወይም የፍጥረታት በብዙ ዘመናት ሂደት ውስጥ የሚያመጡት የባህሪ ለውጥ ወይም ዝግመተ ለውጥ የምንለው ነው አይደለ evolution። ስለዚህ ይህም መሰረታዊ የሆነ እውቀት ስለ organisms ስለሚሰጠን it's pure biology። ሌላኛው pathology ነው። Pathology study and diagnosis of disease ነው። ስለ በሽታ የሚጠናበት ዘርፍ ነው። በሽታ የሚተላለፍበት መንገድ፣ ከዛ ደግሞ እንዴት ነው identify የሚደረግበት፣ እንዴት ነው የሚለየው፣ እንዴት ነው treat የሚደረገው፣ በአጠቃላይ ስለ በሽታ መሰረታዊ የሆነ እውቀት የምናገኝበት የሚጠናበት ዘርፍ ነው። So it's pure biology። ሌላኛው physiology ነው። Physiology ምንድን ነው ብለን ነበር? ስለ living organisms normal functions ነው የሚያጠናው። እነዚህ normal functions ለምሳሌ photosynthesis አለ፣ circulatory system፣ digestive system፣ nervous system እያልን ብዙ ፍጥረታት ውስጥ ያሉ normal functions አሉ። ስለዚህ ስለ እነሱ የሚጠናበት ዘርፍ ነው። So it's pure biology። ሌላኛው ደግሞ forestry ነው። Forestry እንግዲህ የደን ልማት ነው አደለ? ስለዚህ የደን ልማት ላይ plantation ወይ እንዴት ነው ዛፎችን የምንተክለው፣ ከዛ ደግሞ እንዴት ነው ከዛፍ የምናገኛቸው የተለያየ product ኦችን ወይም ምርቶችን ወይ ዛፍን ራሱ እንዴት ነው ደግሞ ለእኛ ለሰዎች አገልግሎት ደግሞ መጠቀም የምንችለው፣ ከዛ ደግሞ conserve ማድረግ ደግሞ እንዴት መጠበቅ እንችላለን። Conserve መጠበቅ አለባቸው አደለ? ስለዚህ ስለ እነሱ ሁሉ ያካትታል forestry የደን ልማት ስንል። ስለዚህ ስለ ደን ልማት፣ ደንን ለማልማት፣ plant ኦችን ለመትከል፣ conserve ለማድረግ የተለያዩ ስለ plant፣ ስለ እጽዋት የተለያዩ information ወይም ደግሞ እውቀት ያስፈልገናል። ስለዚህ ያንን እውቀት ተጠቅመን ደን ልማት ላይ apply እናደርጋለን። ስለዚህ ደን ልማት ወይም forestry applied biology ነው። ሌላ pharmacognosy። እንግዲህ pharmacognosy ምንድን ነው? Study of medicines produced from natural sources፣ ከተፈጥሮ ግብአት የምናገኛቸውን like መድኃኒቶች ነው የሚጠኑት pharmacognosy ላይ። ስለዚህ እነዚህ ከተፈጥሮ የምናገኛቸው ስንል ከተለያዩ እጽዋቶች ሊሆን ይችላል፣ ከእንስሳት ሊሆን ይችላል፣ ወይ ደግሞ ከ microbes ወይም ከተህዋሲያን ሊሆን ይችላል እነዚህ መድኃኒቶች የሚገኙት። ስለዚህ ስለ እሱ ነው የሚያጠናው pharmacognosy ላይ። በተጨማሪም ደግሞ it includes analysis of their biological, chemical and physical properties። ስለዚህ የእነሱን ደግሞ ባዮሎጂያዊ፣ ኬሚካላዊ እንዲሁም ደግሞ አካላዊ property ባህሪያቸውንም በዛው ይጠናበታል ማለት ነው። So pharmacognosy ላይ የ plant፣ የእጽዋት፣ የ microbes ወይም ደግሞ የተዋሲያን፣ ከዛ ደግሞ የ animals የእንስሳት መሰረታዊ እውቀት ያስፈልገናል። ስለዚህ botany፣ microbiology፣ zoology እነዚህ በሙሉ apply ይደረጋሉ ማለት ነው pharmacognosy ላይ። ስለዚህ pharmacognosy እነዚህን ሁሉ pure እውቀቶች ተጠቅሞ apply የሚደረግ ዘርፍ ነው። So it's an applied biology። ሌላኛው pisciculture ነው። So pisciculture fish farming ወይም የአሳ እርባታ ነው። ስለዚህ አሳን ለማርባት ደግሞ ስለ አሳ መሰረታዊ የሆነ እውቀት ያስፈልገናል። ስለ አሳ ደግሞ የሚያጠናልን ዘርፍ ነው ምንድን ነው ብለን ነበር? Ichthyology አይደለ? ስለዚህ ichthyology ን ወይም ichthyology ደግሞ pure ነው አይደለ? Pure biology ነው። ስለዚህ እሱን pure biology ተጠቅመን አሳ እርባታ ላይ apply እናደርጋለን። ስለዚህ ይሄ ደግሞ የአሳ እርባታ applied biology ነው ማለት ነው። ሌላ paleontology። Paleontology ምንድን ነው ብለን ነበር? ስለ past organisms origin፣ growth እና structure ያጠናል። ከዘመናት በፊት ስለነበሩ ፍጥረታት አመጣጣቸው፣ እድገታቸው እንዴት ነበር እና የሚለው ነገር የሚጠናበት ዘርፍ ነው። ስለዚህ ስለ እነዛ ፍጥረታት መሰረታዊ እውቀት የምናገኝበት ዘርፍ ስለሆነ it's pure biology። ሌላ bacteriology። Bacteriology የ microbiology ስር ያለ ዘርፍ ሲሆን ስለ ባክቴሪያ የሚያጠናልን ዘርፍ ነው። ስለዚህ ስለ ባክቴሪያ identification፣ ባክቴሪያዎችን ስለ መለየት፣ ከዛ ደግሞ classification፣ የተለያየ ባክቴሪያ ዝርያዎች አሉ አይደለ? ስለዚህ እነሱን እንዴት ነው የምንከፋፍለው የሚለውን ስለ ባክቴሪያ እውቀት የምናገኝበት ዘርፍ ነው። So it's pure biology። ሌላ entomology አለ። So entomology is study of insects ወይም ስለ ነፍሳት ነው የሚያጠናው ብለናል አይደለ? ስለዚህ ይሄም pure biology ነው። የመጨረሻ ደግሞ የተቀመጠልን ምንድነው? Sericulture ነው። Sericulture silk farming ነው ወይም የሀር ትልን ማርባት፣ ከዛ የሀር ትልን በማርባት ሀርን ማግኘት ማለት ነው። ስለዚህ ስለ ሀር ትል ያለንን እውቀት apply እናደርጋለን ማለት ነው የሀር ትል እርባታ ላይ። ስለዚህ sericulture ወይም የሀር ትል እርባታ ደግሞ applied biology ነው። ስለዚህ እንግዲህ እናንተ የመለሳችሁትን መልስ እኔ ከሰጠኋችሁ መልስ ጋር ደግሞ እስኪ አስተያዩና ምን ያህል እንዳገኛችሁ ደግሞ እዩ። እስካሁን እንግዲህ pure science ምንድን ነው፣ applied science ምንድን ነው የሚለውን በምሳሌ አድርገን አይተን ነበር አይደል? አሁን ደግሞ እስኪ የ biological knowledge ን Apply የምናደርግባቸውን ሳይንሶች አሁን ላይ እንግዲህ ሳይንስ እያደገ በጣም ብዙ የሳይንስ branch ኦች አሉ አይደለም? እና እነዚህ የሳይንስ ዘርፎች ደግሞ biological knowledge apply የምናደርግባቸው፣ እነዚህ pure ያልናቸውን የባዮሎጂ እውቀቶች apply የምናደርግባቸው ብዙ ዘርፎች አሉ። ስለዚህ አሁን እነዚህ branch of science የትኞቹ ናቸው? የትኛውን አይነት የባዮሎጂ እውቀት ነው apply የምናደርገው? ጥቅማቸውስ ምንድን ነው የሚለውን እናያለን። ዛሬ የምናያቸው applied branch of science እነማን ናቸው? Environmental management፣ genetic engineering፣ bioinformatics፣ forensic science፣ biomedical engineering እና ባዮቴክኖሎጂ። መጀመሪያ የምናየው ባዮቴክኖሎጂ ነው። ባዮቴክኖሎጂ እንግዲህ applied science ነው። ምን አይነት applied science ነው? ባዮሎጂን እና ቴክኖሎጂን combine ያደረገ። ስለዚህ biological ቴክኖሎጂን ተጠቅመን biological knowledge ን እንዴት ነው ለሰው ልጅ ጥቅም ላይ እንዲውል አድርገን መጠቀም የምንችለው የሚለውን የሚሰራበት የሳይንስ ዘርፍ ነው ማለት ነው ባዮቴክኖሎጂ። ለምሳሌ አሁን living organisms ን ወይም ደግሞ የ living organisms ን product እንዴት ነው ለሰው ልጅ ለ humanity ጥቅም እንዲሰጥ አድርገን መጠቀም የምንችለው የሚለው የሚጠናበት የሳይንስ ዘርፍ ነው ማለት ነው ባዮቴክኖሎጂ። እንግዲህ ባዮቴክኖሎጂ በጣም ሰፊ የሳይንስ ዘርፍ ነው እና ባዮቴክኖሎጂ ላይ ደግሞ የምንጠቀምባቸው ብዙ ቴክኒኮች አሉ። ከነዚህ መካከል አንደኛው genetic engineering ነው። Genetic engineering ማለት technical manipulation of living organisms genetic makeup። እንግዲህ የ organisms genetic information ምን ላይ ነው store ይደረጋል ብለን የነበረው? ዲኤንኤ ላይ አይደለ? ስለዚህ አሁን የአንድን organism characteristics መቀየር ከተፈለገ የዛን living organisms genetic information መቀየር ያስፈልጋል። ስለዚህ ያ የሚደረግበት ቴክኒክ ምንድን ነው? Genetic engineering። ስለዚህ አሁን ባዮቴክኖሎጂ ላይ genetic engineering ን ተጠቅመን ምን አይነት product ማግኘት እንችላለን? Genetically modified and improved crop products and animal products። ስለዚህ አሁን ይሄ ለምን ይጠቅመናል ማለት ነው? የተሻለ ምርት መስጠት የሚችሉ animal ሊሆን ይችላል ወይ ደግሞ crop ሊሆን ይችላል produce ማድረግ እንድንችል ያደርገናል ማለት ነው። ሌላኛው የምናየው የሳይንስ ዘርፍ ደግሞ bioinformatics ይባላል። Bioinformatics is concerned with the acquisition, storage, analysis and dissemination of biological data። Bioinformatics ምንድን ነው? Biological data ን የኮምፒውተር ቴክኖሎጂን በመጠቀም collect ማድረግ፣ store ማድረግ፣ ከዛ ደግሞ ትርጉም በሚሰጥ መልኩ አድርጎ analyze የምናደርግበት አንድ የሳይንስ ዘርፍ ነው ማለት ነው። ቃሉ ራሱ እንደሚያሳየን bio ምንድነው? Life። ከዛ informatics info ምትላ information የሚለውን እናስታውሳለን። ስለዚህ bioinformatics biological information ን ኮምፒውተር ቴክኖሎጂን በመጠቀም collect ማድረግ ነው። እነዚህ biological data የምንላቸው ምንድን ናቸው ስንል ለምሳሌ የዲኤንኤ እና amino acid sequence። DNA የ organisms genetic information የእኛን characteristics የሚለዩልን genetic informations DNA ላይ ነው አደለ store የሚደረጉት። ስለዚህ ከዲኤንኤ ላይ የእኛን biological data ወይም የሌሎችን organisms biological data obtain ይደረጋል ማለት ነው። በምን? በ bioinformatics። Bioinformatics ኮምፒውተር ፕሮግራምን ተጠቅሞ biological data ን obtain ያደርጋል ብለናል አይደል? ስለዚህ ይሄ biological data ደግሞ ለምን አስፈለገን ስንል ብዙ applications አሉት። ለምሳሌ የ gene and protein function። Gene የምንለው ምንድነው? የዲኤንኤ ትንሹ segment ወይም ትንሹ part gene እንለዋለን። ከዛ ጂኖች ላይ ደግሞ ኮዶች አሉ እዚህ ጋር የምናያቸው። ስለዚህ እነዚህ ኮዶች ደግሞ በዚህ ኮድ መሰረት ምን ይመረታል? Amino acids ይመረታሉ። ከዛ amino acids ደግሞ እየተያያዙ እየተያያዙ ምን form ያደርጉልናል? ፕሮቲን። ከዛ ይሄ ፕሮቲን ደግሞ ሰውነታችን ውስጥ ለተለያየ ጥቅም ይውላል ማለት ነው። ስለዚህ ይህንን የትኞቹ ኮዶች ምን አይነት amino acid ያመርታሉ፣ ከዛ የትኞቹ amino acids ደግሞ ምን አይነት ፕሮቲን ያመርታሉ የሚለውን biological data ችንን ተጠቅመን ማወቅ እንችላለን ማለት ነው። ሁለተኛ የምናየው application ደግሞ establishing evolutionary relationship። Evolution ከዚህ በፊት በነበረው ቪዲዮአችን ማየታችንን ታስታውሳላችሁ አይደል? እና ምሳሌ የ Darwinian finches ን አይተን ነበር። ስለዚህ በእነዚህ Darwinian finches ወይም ሌሎች organism ኦች መካከል ያለውን evolutionary relationship related ናቸው ወይስ አይደሉም የሚለውን Biological data ን በማወቅ ማጥናት እንችላለን። ስለዚህ ይሄ ሌላኛው የ bioinformatics application ነው። ሶስተኛው application ደግሞ predicting the three dimensional shapes of protein ነው። እንግዲህ ሰውነታችን ውስጥ proteins produce ይደረጋሉ ብለናል አይደል? እነዚህ proteins ደግሞ የተለያየ 3D shapes አላቸው። እንደየ shape ኣቸው ደግሞ function ኣቸውም ይለያያል። ስለዚህ የፕሮቲኖችን ምን አይነት three dimensional shape ያለው ፕሮቲን ነው produce የሚደረገው የሚለውን predict ለማድረግ biological information ያስፈልገናል። ምን አይነት biological information? የ amino acid sequence። ለምንድነው የ amino acid sequence ያስፈለገን? ምክንያቱም amino acids ናቸው አደለ ተያይዘው ተያይዘው ፕሮቲን produce ያደርጋሉ ያልነው። ስለዚህ ቀድመን የ amino acid sequence information ኑ ካለን የትኞቹ amino acids ምን አይነት shape ያለውን ፕሮቲን produce ያደርጋሉ የሚለውን ማወቅ እንችላለን። ሌላኛው የምናየው ደግሞ genetic engineering ነው። እንግዲህ genetic engineering ን ቅድም ባዮቴክኖሎጂን ስናይ አንደኛው genetic engineering ነው ባዮቴክኖሎጂ ላይ apply የምናደርገው system ብለናል። ስለዚህ genetic engineering ምንድን ነው? Means of extracting selected genes from an organism or synthesizing selected genes and these genes are inserted into another organism። አንደኛ የምንፈልገውን character የያዘ organism ካለ፣ ለምሳሌ plant ሊሆን ይችላል፣ animal ሊሆን ይችላል። ከዛ organism ላይ ያንን character code የሚያደርገውን gene extract በማድረግ ወደ ሌላኛው organism ማስገባት። ከዛ ምን develop እናደርጋለን? An organism with new combination of genes። በፊት ከነበረው combination አሁን ላይ አዲስ ጂን ከሌላ extract ተደርጎ ሲገባለት እኛ የምንፈልገውን አይነት character ያለው አዲስ organism develop ይደረጋል። So ይሄን እንድናደርግ ደግሞ የሚያስችለን ምንድን ነው? Genetic engineering ነው። ስለዚህ በ genetic engineering አማካኝነት ጥሩ product የሚሰጡንን organisms develop ማድረግ እንችላለን ማለት ነው። ለምሳሌ አሁን እዚህ ጋር አንድ የቲማቲም product አለ አይደል? ስለዚህ ይሄንን genetic engineering ን በመጠቀም አዳዲስ ጂኖችን insert እናደርጋለን። ስለዚህ እነዚህ አዳዲስ genes ደግሞ ምንድነው ጥቅማቸው? ለምሳሌ አሁን እዚህ ጋር ይሄ አዲሱ በ genetic engineering የምናመርተው ምርት ምን እንዲሆንልን ያደርጋል? Pesticide resistance ወይም ጸረ ተባይ መድኃኒቶችን resist መቋቋም የሚችል እንዲሆን የሚያደርግ gene insert ልናደርግበት እንችላለን። Yield ወይም ደግሞ ምርት፣ የተሻለ ምርት የሚሰጠንን gene insert እናደርግበታለን። Drought resistance ወይም ድርቅን መቋቋም የሚችል፣ shelf life ደግሞ የተሻለ፣ በፊት አሁን ቶሎ የሚበላሽ ከሆነ አሁን ላይ የሚበላሽበት ጊዜ ረዘም እንዲል ማድረግ እንችላለን። ስለዚህ ይሄ በ genetic engineering አንድን product ወደ ተሻለ product እንዲሆን ማድረግ ይቻላል። ስለዚህ በእንደዚህ አይነት መልኩ በርካታ genetically modified የሆኑ organism ኦችን፣ plant እንዲሁም animal ኦችን የተሻለ ምርት እንዲሰጡን ማድረግ እንችላለን። ሌላ የምናየው የሳይንስ ዘርፍ ደግሞ biomedical engineering ነው። እንግዲህ biomedical engineering የሚለው ከቃሉ ራሱ መረዳት እንደምንችለው ባዮሎጂን፣ medicine ንና engineering አንድ ላይ የሚያስተሳስርልን ዘርፍ ነው። ስለዚህ biomedical engineering ላይ የ engineering ን knowledge ወይም principles ወይም ደግሞ problem solving technique ኦችን ለባዮሎጂ እና medicine apply ማድረግ። ስለዚህ engineering የባዮሎጂ እና የ medicine ላይ የሚፈጠሩ problem ኦችን ወይም ችግሮችን እንዲፈታ አድርገን መጠቀም ማለት ነው biomedical engineering። ስለዚህ በ biomedical engineering በጣም ብዙ የባዮሎጂ እንዲሁም የሕክምና ችግሮች solve ተደርገዋል። በቀላሉ እንኳን ከምናውቃቸው አሁን የተለያዩ medical devices አሉ አይደል? አሁን የምንጠቀምባቸው እነሱ የ biomedical engineering ውጤቶች ናቸው። ለምሳሌ stethoscope፣ CT scan፣ X-ray machine እንዲሁም ብዙ አሁን ላይ ደግሞ በደንብ እያደገ የመጣ ዘርፍ ነው። ብዙ ብዙ ደግሞ የጤና ችግሮችን ለመፍታት ብዙ ቴክኖሎጂዎች produce እየተደረጉ ነው። So ይሄ የሚደረግበት ዘርፍ ምንድን ነው? Biomedical engineering።
Biomedical engineering focuses on the advances that improve human health and health care at all levels። እንግዲህ ዋናው የ biomedical engineering ዋናው focus ምንድን ነው? አላማው ምንድን ነው? የ human health ን፣ የሰዎችን ጤና፣ የማህበረሰብን ጤና improve ማድረግ፣ ማሻሻል፣ እንዲሁም health care system ን ማሻሻል ነው። አሁን ደግሞ environmental management ን እንይ። Environmental management deals with environmental observation and finding out solution to maintain the balance of nature። ይህ ምን ማለት ነው? አካባቢን observe በማድረግ አካባቢ ላይ ለሚፈጠሩ ለተለያዩ ችግሮች solution መስጠት ወይም መፍትሄ መስጠት፣ ከዛ የ nature ን balance መጠበቅ ነው የ environmental management አላማው። እንግዲህ nature ን balance ኡን ለምንድን ነው የምንጠብቀው ስንል፣ እንግዲህ የ nature balance በመዛባቱ ምክንያት የተለያዩ አካባቢ ላይ የሚፈጠሩ ችግሮች አሉ። ለምሳሌ አሁን የዓለም ሙቀት መጨመር፣ የኦዞን መሳሳት፣ climate change እያለን ብዙ ችግሮች መጥቀስ እንችላለን አይደል? ይሄ ከምን የመጣ ነው ማለት ነው? Nature balance በመሳት ምክንያት የመጣ ነው። ስለዚህ ለእነዚህ ደግሞ መፍትሄ የሚሰጥልን የሳይንስ ዘርፍ ምንድነው? Environmental management ነው። ለምሳሌ አሁን ከ environmental management ውስጥ ከሚሰሩ ስራዎች መካከል control and prevent pollution። እንግዲህ አለማችን በጣም በበርካታ ነገሮች፣ ሰው ሰራሽም ሰው ሰራሽም ደግሞ ባልሆኑ ነገሮች ትበከላለች አይደል? ለምሳሌ ከተለያዩ ፋብሪካዎች የሚወጡ ጭስ ጋዞች አሉ። ከቤቶቻችን ደግሞ የሚወጡ የተለያዩ ቆሻሻዎች ወደ water system ይገባሉ። ከዛ የ water environment ን ያበላሹታል። እንደገና ደግሞ ከተለያዩ ፋብሪካዎች አሁንም የሚወጡ ዝቃጮች ደግሞ ወደ water system የሚለቀቁበት መንገድ አለ። ስለዚህ እነዚህ በሙሉ pollution ወይም የአካባቢ ብክለት ያመጣሉ። ስለዚህ የነዚህ የሚበክሉ ነገሮች source ኣቸው ምንድን ነው? ከየት ነው የመጡት? ከዛ እንዴት control እናድርግ፣ እንዴት እንከላከል፣ ከዛ ደግሞ prevent እንዴት እናደርጋቸው፣ ከዚህ በኋላ እንዳይፈጠሩ ከመፈጠራቸው በፊት ምን ማድረግ እንችላለን የሚለውን ስራ environmental management ላይ ይሰራል ማለት ነው። በመጨረሻ የምናየው forensic science ነው። Forensic science is application of the knowledge of biological science to criminal and civil laws። Forensic science የተለያዩ የስነ ህይወት ሳይንስ ላይ ያሉ እውቀቶችን ለ criminal laws ወይም ለወንጀል ህጎች እንዲሁም ደግሞ ከወንጀል ውጪ ላሉ የተለያዩ የህጋዊ ሂደቶች፣ ለምሳሌ ልክ እንደ ወላጅነት ምርመራ ወይም ደግሞ ከውርስ ጋር የተገናኙ ክርክሮች ሲነሱ እዛ ላይ እንጠቀምባቸዋለን። ከባዮሎጂ ላይ ከምንጠቀማቸው እውቀቶች መካከል አንደኛው DNA fingerprints ነው። So DNA fingerprints ምንድነው? Unique patterns in DNA molecule። እንግዲህ የሁላችንም የዘረመል መረጃ DNA ሞለኪውላችን ውስጥ ይገኛል። እዛ DNA molecule ውስጥ ደግሞ ሁላችንንም unique ወይም ደግሞ ልዩ የሚያደርገን ነገር አለ። ስለዚህ ያንን DNA fingerprint ን identify በማድረግ ወይም በመለየት እንደ ማስረጃ ለተለያዩ ወንጀሎች ይቀርባል ማለት ነው። ለምሳሌ አሁን አንድ ወንጀል የተፈጠረበት አካባቢ ላይ ደም ወይ ደግሞ ምራቅ ወይ ደግሞ ጸጉር እንደዚህ አይነት sample ኦች ቢገኙ እዛ ላይ ከዛ ከተገኘው sample ላይ ከደሙ ላይ ወይም ከጸጉሩ ላይ DNA ውን extract በማድረግ ወይም በማውጣት የ DNA ውን fingerprint ማወቅ ይቻላል። ከዛ ተጠርጣሪዎች ደግሞ ይኖራሉ አደለ? ስለዚህ ከተጠርጣሪው DNA fingerprint ጋር በማመሳከር ወንጀለኛውን መለየት ይቻላል ማለት ነው። ሌላኛው እውቀት የምንጠቀመው ለ forensic science ምንድን ነው? Blood typing ነው። Blood typing የተለያዩ የደም አይነቶች አሉ አደለ? AB O፣ ABO የምንላቸው። ስለዚህ አሁን አንድ ወንጀል ቦታ ላይ የምናገኘውን ደም አይነቱን ወይም blood group ኡን በመለየት ወንጀለኛውን ወይም ደግሞ ተጎጂውን መለየት ይቻላል። ነገር ግን እነዚህን የ DNA fingerprint and blood typing ለወንጀል ብቻ ሳይሆን እንዳልኳችሁ ለተለያዩ ለ paternity test ወይም ለወላጅነት ምርመራ፣ ለ inheritance ወይም ከውርስ ጋር ለተገናኙ ለሚፈጠሩ ችግሮች እንዲሁም ደግሞ ለተለያዩ አገልግሎቶች ወይም የተለያዩ ሳይንሳዊ ምርምሮች ላይ apply ይደረጋሉ።
Activity 1.5. In the previous parts of this unit, you have studied the different branches of biology. Now, in pair, take at least three fields of biology and think of their importance in other branches of science. Finally, share your ideas with each other. So በዚህኛው activity ላይ ከዚህ በፊት የተማራችኋቸውን የባዮሎጂ ዘርፎች ውስጥ ሶስቱን መርጣችሁ ከዛ በኋላ ለሌላ የሳይንስ ዘርፍ እነዛ ሶስት የባዮሎጂ ዘርፎች የሚያበረክቱትን አስተዋጽኦ እንድትገልጹ ነው። So ይህንን ሁለት ሁለት የሆናችሁ ክፍል ውስጥ ስሩ። ከዛ እርስ በርስ ሀሳባችሁን ተለዋውጡና ከኔ ጋር ደግሞ መልሱን አብረን እንሰራለን። So እኔ ከበርካታ የባዮሎጂ ዘርፎች ውስጥ የመረጥኩላችሁ ሶስቱን ነው። Zoology ን፣ botany ንና microbiology ን የመረጥኩላችሁ። So መጀመሪያ zoology ን እንይ። እንግዲህ zoology study of animals ወይም ስለ እንስሳት የሚያጠና ዘርፍ ነው ብለናል አይደለ? ስለዚህ zoology ለተለያዩ የሳይንስ ዘርፎች ከፍተኛ የሆነ አስተዋጽኦ ያበረክታል። ከነዚህ መካከል ሁለቱን እንይ። የመጀመሪያው conservation biology ነው። Conservation biology ስንል ብዝሃ ህይወትን ለመጠበቅ የሚሰራበት ዘርፍ ነው conservation። ስለዚህ zoology ምንድን ነው ለ conservation biology የሚያበረክተው አስተዋጽኦ ስንል developing strategies to protect endangered species፣ so በመጥፋት ላይ ያሉ የተለያዩ የእንስሳት ዝርያዎችን ለመጠበቅ የተለያዩ ዘዴዎችን develop ለማድረግ ይረዳናል ማለት ነው። ምክንያቱም የእንስሳ ዝርያው እየጠፋ ከሆነ ስለዛ animal የተለያዩ ነገሮችን ማወቅ ያስፈልገናል አደለ? So ስለዛ animal ደግሞ ማወቅ የምንችለው እንድንችል የሚያደርገን ማነው? Zoology ነው። ሁለተኛ veterinary medicine። Veterinary medicine ማለት የእንስሳ ሕክምና ነው። So zoology ለ veterinary medicine ደግሞ ምን አይነት input አለው ስንል it helps us to understand the biology and care of various animal species። So የተለያዩ የእንስሳት ዝርያዎችን እንዴት care ማድረግ፣ እንዴት መንከባከብ እንችላለን። ከዛ በተጨማሪ ደግሞ ባዮሎጂያቸው ወይም እንዴት ነው function የሚያደርጉት፣ physiology ያቸው ምን ይመስላል፣ morphology ያቸው፣ anatomy ያቸው ምንድን ነው? እነዚህ አይነት informations ስለዛ animal ወይም ስለዛ እንስሳ ማወቅ እንድንችል ያደርገናል zoology። ስለዚህ ለ veterinary medicine ም ከፍተኛ የሆነ importance አለው። አሁን ደግሞ ሁለተኛውን ዘርፍ እንይ፣ botany ነው። እንግዲህ botany is study of plants ወይም ስለ እጽዋት የሚያጠና ዘርፍ ነው። ስለዚህ botany ም ለተለያዩ የሳይንስ ዘርፎች ጥቅም አለው። ከነሱ መካከል ሁለቱን እንይ። የመጀመሪያው environmental science ነው። እንግዲህ environmental science ማለት የአካባቢ ሳይንስ የምንለው ማለት ነው። So botany ምን ያደርግልናል? It helps us in understanding the role of plants in the carbon cycle, nutrient cycling and the regulation of ecosystem። ስለዚህ botany የካርበንን ዑደት understand እንድናደርግ፣ ምክንያቱም ለ carbon cycle ከፍተኛ ሚና ይጫወታሉ እጽዋት። ስለዚህ እሱን መረዳት እንችላለን ከ botany። ከዛ ደግሞ nutrient cycling አለ አይደለ? በ nutrient cycling ስንል የተለያዩ nutrients ልክ እንደ ፎስፎረስ፣ እንደ ሰልፈር አይነቶቹ ለምሳሌ ከ living organisms ወደ አካባቢው፣ እንደገና ከአካባቢው ደግሞ ወደ እንስሳ፣ ከዛ ወደ plant እያለ በተለያየ መንገድ cycle ያደርጋሉ። ስለዚህ ለዚህ ደግሞ botany ወይም plants ከፍተኛ ሚና ይጫወታሉ። ስለዚህ እሱን understand ለመረዳት ደግሞ botany ይጠቅመናል። ከዛ ደግሞ regulation of ecosystem፣ ስርዓተ ምህዳሩን regulate ለማድረግ ለመቆጣጠርም ከፍተኛ የሆነ አስተዋጽኦ አላቸው plants። So ይሄን ሁሉ ስለ plants information ከ botany ወስደን environmental science ወይም የአካባቢ ሳይንስ ላይ apply ማድረግ እንችላለን ማለት ነው። ሁለተኛው ደግሞ pharmacology ነው። እንግዲህ pharmacology ስለ መድኃኒቶች የሚጠናበት ዘርፍ ነው። ስለዚህ botany እንዴት pharmacology ላይ apply ያደርጋል ስንል many of our medicinal drugs are derived from plant compounds። ብዙ መድኃኒትነት ወይም መድኃኒት የሚሰራባቸው compounds ከምንድን ነው የሚገኙት? ከተለያዩ ለምንድነው medicinal value ወይም የመድኃኒትነት ባህሪ ካላቸው እጽዋቶች ነው። ስለዚህ እሱን ለማወቅ ስለ medicinal ስለ እጽዋቱ ብዙ መረጃ ያስፈልገናል አይደል? ስለ እጽዋቱ የተለያዩ systems፣ ስለ morphology ው፣ ስለ ተለያዩ characteristics ማወቅ ያስፈልገናል። So እሱን ደግሞ እውቀት ማን ይሰጠናል ማለት ነው? Botany። ሶስተኛው ደግሞ የምናየው ማይክሮባዮሎጂ ነው። So microbiology ስለ microorganisms ወይም ስለ ረቂቅ ተዋሲያን የሚጠናበት የሳይንስ ዘርፍ ነው። ስለዚህ ማይክሮባዮሎጂን የተለያዩ ዘርፎች ላይ፣ ሳይንስ ዘርፎች ላይ apply ማድረግ እንችላለን። በዋነኝነት Medicine ወይም የሕክምና ዘርፍን መጥቀስ እንችላለን። So understand the role of microorganisms in the spread and treatment of disease. So ሕክምና ላይ እነዚህ በተለያየ microorganisms ወይም በረቂቅ ተዋሲያን የሚመጡ በሽታዎች እንዴት ነው የሚሰራጩት፣ ከዛ ደግሞ እነሱን እንዴት ማከም እንችላለን የሚለውን ለማወቅ ስለ microorganism ኦቹ ወይም ስለ ረቂቅ ተዋሲያኑ እውቀት ያስፈልገናል። So ለሕክምና ዘርፍ ማይክሮባዮሎጂ በዚህ መልኩ አስተዋጽኦ ያበረክታል ማለት ነው። ሌላኛው food industry ነው ወይም የምግብ ኢንዱስትሪ። So microbiology እንዴት ነው apply የምናደርገው? Used to ensure food safety and develop fermentation processes። ስለዚህ ለ food industry microbiology የምግብ ደህንነትን ለማረጋገጥ እንዲሁም ደግሞ fermentation ሂደቶችን develop ለማድረግ ይረዳናል። የምግብን ደህንነት ለማረጋገጥ ስንል ለምሳሌ የተለያዩ microorganisms ወይም ረቂቅ ተዋሲያን አሉ አይደለ? ምግብን የሚበክሉ፣ so እነሱን protect ለማድረግ፣ ለመከላከል፣ so ያ ምግብ safe እንዲሆን፣ ጤናማ እንዲሆን ለማድረግ ስለነዛ ምግቡን ስለሚበክሉት ረቂቅ ተዋሲያን እውቀት ያስፈልገናል። So ያንን እውቀት ደግሞ ከማይክሮባዮሎጂ እናገኛለን። Fermentation ስንል ደግሞ ለምሳሌ ከዚህ በፊት ስለ ሉዊ ፓስተር ስናወራ pasteurization የሚባል technique develop አድርጓል ብለናል አይደል? So በ pasteurization የተለያዩ የምግብ product ኦችን በባክቴሪያ ወይ በ microorganisms እንደው እንዳይበከል የምንከላከልበት መንገድ ነው ብለናል አይደል? So ያም አንዱ የ microbiology application ነው ማለት ነው። So በ pasteurization system በመጠቀም ለምሳሌ የተለያዩ የወተት ምርቶችን ገበያ ላይ እናገኛለን አይደል? So ያ ለምግብ ኢንዱስትሪው ከፍተኛ የሆነ አስተዋጽኦ ያበረክታል ማለት ነው። እንግዲህ እኔ ካሉት የባዮሎጂ ዘርፎች እነዚህ ሶስቱ ዋና ዋና የባዮሎጂ ዘርፎች መርጫለሁ። እናንተ ደግሞ የትኞቹን መርጣችሁ application ኣቸውን እንደሰራችሁ አላውቅም። ነገር ግን እነዚህን ሰርታችሁ ከሆነ ጥሩ ነው። ካልሆነም ደግሞ ይሄ ተጨማሪ ይሆንላችኋል ማለት ነው። የዛሬው ቪዲዮአችን ይሄንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።